ሰላም ውድ ተመልካቾቼ፣ ከዚህ በፊት በጋዝ ምርቶቹ የምናውቀው ጊዮን ጋዝ አሁን ደግሞ በመሀል ወሎ ሰፈር ላይ ከቅድመ ክፍያ ከ1 ሚሊዮን ብር ጀምሮ የመኖሪያ compound ግንባታ ላይ መሆኑን ሰምቻለሁ። እኔም እዛው ተገኝቼ እንግዲህ ከእናንተ ጋር ወደ ውስጥ ገብተን ያላቸው የቤት አማራጭ፣ ካሬያቸው፣ ዋጋቸው ምን ይመስላል ቢሆን አብረን እንመለከታለን። ቻናሉ ኑሮ በሸገር ነው። እኔ መቅደላዊት ዮሐንስ ነኝ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ይህን አካባቢ በጊዮን ጋዝ ነበር ማውቀው። አሁን እንደምመለከተው መኖሪያ compound እየገነባችሁ ነው።
ልክ ነው።
አሁን እኔም እንግዲህ ስለሱ አንዳንድ information ለመጠየቅ ነበር የመጣሁት።
ልክ ነው። ገባ ብለን ወደ ቢሮ
ራስን አስተዋውቅልኝና ወደ ውስጥ ገብተን ያለውን ነገር እናወራለን።
እሺ፣ ስሜ ታድሎ ውቤ እባላለሁ። የጊዮን ሆምስ ሪል ስቴት የሽያጭ አማካሪ ነኝ። ቢሮ ላይ ገብተን አንዳንድ ነገሮች እናወራ።
በሚገባ ይቻላል። እሺ።
እሺ።
እሺ፣ እንግዲህ ወደ ጥያቄዎቻችን ከመግባታችን በፊት ጊዮን ማን ነው የሚለውን እስቲ አንዳንድ ነገር በለን።
እሺ፣ በጣም ጥሩ። እንኳን በደህና መጣችሁ በድጋሚ።
ደህና ቆየኝ።
ጊዮን ማን ነው ለሚለው፣ ጊዮን ማለት እንግዲህ ላለፉት 50 ዓመታት ከ small business የጀመረ ትልቅ company ነው። አሁን ላይ ደግሞ እነዚህን 50 ዓመታት ሲቆይ ወደ ስምንት እህት ኩባንያዎች ያፈራ group ነው ማለት ነው። አሁን ላይ ጊዮን ቢዝነስ ግሩፕ ተብሎ በመባል ይታወቃል። እነዚህ ስምንት እህት ኩባንያዎች highlighted ስንጠቅስ ጊዮን ጋዝ፣ ጊዮን ኬሚካል፣ ምስራቅ ፉድ ኮምፕሌክስ የመሳሰሉት ናቸው። Highlightly ስናያቸው እንዲሁ ደግሞ ጊዮን ጋዝ በየቤታችን በየሁሉም ቤት ጓዳ የሚገኝ ሁሉም አብዛኛው ማህበረሰብ የሚጠቀመው material ነው ማለት ነው። እንዲሁ ደግሞ ምስራቅ ፉድ ኮምፕሌክስ የሚለው የወታደር ጋሌጣ፣ ብስኩት፣ cookies እንዲሁ ዱቄት ማቀነባበሪያ ፋብሪካ ያለው company ነው ማለት ነው። ስለዚህ ከነዚህ ከስምንት እህት ኩባንያዎቹ highlight ኦቹን ጠቀስኩልሽ እንጂ ዘጠነኛው እህት ኩባንያ ደግሞ ጊዮን ሆምስ ሪል ስቴት ብለን በዚህ በመሀል ቦሌ ወሎ ሰፈር ይዘን ብቅ ብለናል ማለት ነው።
አሁን እየገነባችሁ ያላችሁት ማለት ነው። ጊዮን ጋዝ እንግዲህ የብዙዎቻችን የልጅነት memory እንደመሆኑ ማስታወቂያችሁ አሁን ድረስ ትዝ ይሉናል። አሁን ደግሞ የመኖሪያ compound ገንብታችሁ ሽያጭ ላይ መሆናችሁን ሰምቼ እሱን ለመመልከት ነበር የመጣሁት። እስቲ ስለሱ ደግሞ አንዳንድ ነገር በለኝ።
Okay፣ እንግዲህ አሁን የመኖሪያ መንደር እየገነባን ያለ ነው። መጀመሪያ ከ location ስንነሳ ቦሌ ወሎ ሰፈር ይገኛል site ኣችን፣ location ኑ ማለት ነው። አንድ ሰው ቤት ሲገዛ እንግዲህ location ነው መጀመሪያ ከ location ኑ ልነሳልሽ። Location ኣችን የሚገኘው ቦሌ ወሎ ሰፈር ነው የሚገኘው። ወሎ ሰፈር ወንጌላዊት አካባቢ ይገኛል ማለት ነው። አንድ ቤት ሲገዛ location ነው ያልኩሽም አንደኛው ምክንያት ቢኖርበት መልሶ ቢሸጠው እንዲሁ ቢያከራየው በዶላር መከራየት የሚችል ትልቅ compound ነው ማለት ነው። Compound ኣችን በዘለለ መጀመሪያ ከሰፈራችን በአራቱም አቅጣጫ በኩል የመንገድ infrastructure ሙሉ ማግኘት የሚችል ዙሪያውን መንገድ ያገኛል ማለት ነው አንድ ደንበኛ ከኛ ጋር ሲገዛ። እንዲሁ ደግሞ ከዋና አስፋልት ገባ ያለ 50 ሜትር ገባ ያለ site ነው ማለት ነው site ኣችን። ይሄ ደግሞ ምንድነው ጥቅሙ? አሁን ላይ ባለው የኮሪደር ልማት እሱ ምንም የማያገኘው ትልቅ access ያለው site ነው ማለት ነው። ወደ እኛ site ስንመጣ ውስጡ amenity ዎች ብዙ amenity ዎች አሉት። Mandatory የተባሉ gated compound እንደመሆኑ አንጻር አሁን ጀምሮ CCTV ካሜራ፣ standby generator፣ የልጆች መጫወቻ playground፣ የመዋኛ ገንዳዎች፣ የመሮጫ track፣ ሙሉ garbage chute ኦች እና በየ floor ኡ አንድ building ላይ ሁለት ሊፍቶች፣ ቆሻሻ ማስወገጃ garbage chute ይህንን ያካተተ ሆኖ አሁን ላይ ደግሞ የከርሰ ምድር ውሃ እና መብራት ለአንድ ደንበኛ mandatory የተባሉ ነገሮች ናቸው። እነሱን ነገሮች አሁን ጀምረን እኛ active አድርገን እየተጠቀምንባቸው እንገኛለን።
በጣም ጥሩ። ብዙ ጊዜ ሪል ስቴት ለመግዛት የሚያስብ ማህበረሰብ ወር ደግሞ ግለሰብ የመጀመሪያ ጥያቄው ግንባታው ምን ያህል ድረስ ሄዷል፣ በምን ያህል ጊዜ ያስረክቡናል የሚለው ነው እና እስቲ እሱን አንዳንድ ነገር በለን ደግሞ።
Okay፣ ከዚህ ላይ እንግዲህ የብዙዎቹ ደንበኞች ጥያቄ ነው። አንቺ እንዳልሽው delivery time issue ይነሳል ብዙ ጊዜ። እኛም እንግዲህ compound ነው እያለማን ያለ ነው ብዬሻለሁ ከመጀመሪያው። ስለዚህ delivery time issue እንዳይነሳ ምን አደረግን? ከ20 ሺ ካሬው ላይ ከጫፍ ነው የጀመርነው ግንባታ። ሁሉንም አንዴ አልጀመርናቸውም። ለምን ከስር ከስር እያስረከብን ነው የምንሄደው። ሁለቱ building ኦች 90% አጠናቀን ነው ለሽያጭ ያቀረብናቸው። የግንባታ ሂደቱን ለበለጠ ደግሞ more site ኡን እያየን ብናወራ መልካም ነው።
እሺ፣ ይቻላል።
Site ኣችን እንግዲህ እንደምታዩ 20 ሺ ካሬ መንደር ያልኩሽ ከዚህ ጫፍ ላይ ይጀምራል። Main gate ኡ ነው የሚሆነው። ወደ 30 ሜትር ገደማ የሚሆን በ site ኣችን በሁለቱ መሀል ላይ አስፋልት አለ ማለት ነው። ስለዚህ ይህ አስፋልት ምንድነው ጥቅሙ? አንደኛ በ green area ዎች ይኖሩናል። በሁለተኛ በኩል ደግሞ reserved parking እዚህ አስፋልቱ ላይ አለን ማለት ነው። ስለዚህ ከዚህ የሆነ ከአስፋልቱ ከ basement አስፋልቱ በተጨማሪ እዚህ ላይ reserved parking፣ ሁለተኛ parking አለን ማለት ነው።
ስለዚህ ይሄ የ parking area ነው የሚሆነው ማለት ነው።
ይሄ Parking area አለን ማለት ነው። እዚህ በተጨማሪ reserved parking። ስለዚህ 90% የደረሱት የምናያቸው እነዚህ ናቸው ብሎኮቹ። እነዚህ አሁን እንግዲህ በ6 ወር ጊዜ ውስጥ የሚረከቡ ናቸው ማለት ነው። Almost ቻክ ልስን ጨርሰን skeleton አሁን የውጭ ቀለም በዚህ ወር ውስጥ እንጨርሳለን። ሶስተኛው ብሎካችን ደግሞ ከፊታችን የምናየው በ6 ወር ጊዜ ውስጥ ግንባታው ከዚህ የደረሰ ነው ማለት ነው። ስለዚህ ከሰኔ ወር አካባቢ ነው ግንባታ የጀመርነው። በ6 ወር ጊዜ ውስጥ አሁን የ basement ስራዎች፣ የ mat foundation እሱን ጨርሰን ወደ ስድስተኛ floor የደረስንበት ደረጃ ነው ያለ ማለት ነው።
ስለዚህ ከ6 ወር በኋላ ተጠናቆ ለማህበረሰቡ እጅ ላይ ይገባል ማለት ነው።
እነዚህ 90% የደረሱትን ከቅድም ከቢሮ ነግሬሻለሁ። የ delivery time issue እንዳይነሳ ከስር ከስር ነው እየገነባን እያስረከብን የምንሄደው እንጂ ሙሉ compound ኣችን አንዴ አልጀመርነውም። እንደምታያቸው እነዚህ 90% ኦቹን ጫፍ ላይ ነው የጀመርን። ግንባታም የ construction መግቢያው በዛኛው በሌላኛው በኩል ሆኖ እነዚህኞቹ የራሳቸው basement መውጫ መግቢያ ተሰርቶላቸዋል። አሁን ላይ በ6 ወር እነዚህ ሊረከቡ ነው ማለት ነው።
የ delivery time ችግር እኛ ጋር ያሳስባችሁ እያልክ ነው። በጣም ጥሩ እንግዲህ። ስለዚህ በቀጣይ የካሬ ያሏችሁን አማራጮች እስቲ ደግሞ ንገረኝ።
የካሬ አማራጮቹን እስኪ እያየናቸው site ኡ ላይ ገብተን እናያቸው።
በጣም ጥሩ ይቻላል። እሺ።
ስለዚህ site ኣችን እንግዲህ ይህን ይመስላል። መጀመሪያ እንዳየሽው ደረጃችን ወደ ሜትር ከ30 ነው። ይሄ ደረጃ ምንድነው ጥቅሙ? አንዳንድ እቃዎች ደንበኞች ይዘው ቢወጡ ደንበኛ crowd እንዳይሆን ሰፋ ያለ ደረጃ አለን ማለት ነው። በተጨማሪ ደግሞ ወደ 71 ካሬ የሚሆን lobby አለ። ይሄ lobby ምንድነው ጥቅሙ? ቅድም ከደረጃው ጋር አያይዤ እንደገለጽኩት ምንም አይነት የደንበኛ መጨናነቅ አይኖርም ማለት ነው። ሰፋ ያለ lobby ነው። በተጨማሪ ሙሉ ሁሉም ቤቶች የተፈጥሮ ብርሃን እንዲያገኙ ያግዛቸዋል ማለት ነው። ከዚህ ከ lobby ው በተጨማሪ ደግሞ አራት ቤቶች ናቸው በ floor ያሉት። እንደምታያቸው ሁለት ሊፍት አለ። ሁለቱ ቤቶች አንዱ ሊፍት መጠቀም ይችላሉ፣ ሁለቱ ቤቶች ደግሞ አንዱ ሊፍት መጠቀም ይችላሉ ማለት ነው። በ floor አራት ቤት መኖሩ ምንድነው ጥቅሙ? ሁሉም ቤቶች የተፈጥሮ ብርሃን እንዲኖራቸው ያግዛል ማለት ነው። ስለዚህ ብዙ ቦታ ላይ ስናይ በ floor ቤት ከ8 እስከ 10 ቤቶች ይታዩና የመጨናነቅ እንዲሁ ደግሞ የ natural light አለመኖር ይታያል። እኛ ጋር ግን two side ናቸው። አይተሻቸው ከሆነ ቤቶቻችን ወደ ሁለት side ነው ያሉ። ወደ ሁለቱ ቤቶች ወደ ፊት ነው ያሉ፣ ሁለቱ ቤቶች ደግሞ ወደ ጀርባ አሉ ማለት ነው።
በጣም ጥሩ። እሺ፣ ስለዚህ እስቲ የቀረውን ደግሞ የካሬውን አማራጮች እስቲ እየሄድን ታሳየኛለህ።
ይሄ ቤት እንግዲህ እንደምታዩ ሁለት መኝታ ቤት ነው። 160 ካሬ ነው ማለት ነው። እንደምታዩ አቀማመጡ በጣም የሚያምር፣ finishing ኣችንም ያው እየጨረስን ነው። እንግዲህ እንደምታዩ ቻክ አድርገናል። ከፍታችንም ደግሞ ወደ 3 ሜትር ገደማ የሚሆን ከፍታ ያለው ቤት ነው ማለት ነው እንደምታያቸው። ስለዚህ ከካሬያችን ስንነሳ ከ94 ካሬ እስከ 216 ካሬ አማራጮች ይኖሩናል። ያም ማለት እንግዲህ 94 ካሬ ባለ አንድ መኝታ፣ 145 ካሬ ደግሞ ባለ ሁለት መኝታ ተጨማሪ ሰራተኛ ክፍል store ያካተቱ፣ እንዲሁም 150 ካሬ ደግሞ ባለ ሶስት መኝታ፣ በአይነቱ ለየት ያለ ቤት ደግሞ 216 ካሬ አራት መኝታ ቤት ተጨማሪ የሰራተኛ ክፍል የራሷ መታጠቢያ ቤት ያለው ቤት አለን ማለት ነው። ይሄ ቤት more focus አድርጌ ያወራሁሽ የቪላ ቤት ስታንዳርድ ቤት ነው። ያም ማለት መጀመሪያ እንደገባን የምናገኘው እሱ ቤት ሁለት በር ነው ያለው። አንደኛው በር ወደ ሳሎናችን እንገባለን። አንደኛው በር ደግሞ service balcony፣ ከቪላ ቤቶች ላይ ብዙ ጊዜ የተለመደ service balcony የሚባል አለ እና ወደ የሰራተኛዋ ክፍል ሙሉ access ኧን የራሷ መታጠቢያ ቤት፣ የራሷ kitchen፣ laundry space ታገኛለች። ስለዚህ አንድ ደንበኛ ወደ field ም ሆነ ወደ ውጭ ሀገር ቢሄድ ያንን ሁለተኛውን በር ዘግቶ መሄድ ይችላል። ሰራተኛዋ ምንም ሳትቸገር access ኧን ታገኛለች ማለት ነው።
በጣም ጥሩ። ይሄን የምትለኝ ባለ አራት መኝታ ላይ ያላችሁ አገልግሎት ነው ማለት ነው። ስለዚህ ከባለ አንድ እስከ ባለ አራት ያሏችሁ አማራጮች እነዚህን ይመስላሉ። ዋጋቸው እስቲ ከዛ ጋር አያይዘክ ከምን ያህል እስከ ምን ያህል እንደሚባሉ።
በጣም ጥሩ። ዋጋችን እንግዲህ በካሬ ሜትር 125 ሺህ ብር ነው ስንሸጥ የቆየ ነው። አሁን ላይ በካሬ ሜትር የ10 ሺህ ብር ቅናሽ አድርገን በ115 ሺህ ብር እየሸጥን እንገኛለን። እንግዲህ location ኣችን እንደምታዩ ቦሌ ወሎ ሰፈር ነው። እዚህ ቦታ ላይ gated compound secured የሆነ ቦታ ነው እየሸጥን ያለ ነው። ብዙ amenity ዎች አሉ። ስለዚህ ከ1 ሚሊዮን ብር ጀምሮ ቅድመ ክፍያ ከፍሎ አንድ ደንበኛ፣ ማለትም አሁን ከአንድ መኝታ ቤቱ ስንነሳ ዋጋቸው 10 ሚሊዮን 800 ሺህ ብር ይሆናል 94 ካሬው ቤት ማለት ነው። እሱም ቤት አሁን በነገራችን ላይ ብዙዎቹ ባለ ሁለት እናደርገዋለን ነው እያሉ እየገዙት ያለ። 10 ሚሊዮን 800 ሺህ ብር ይሆንና total price ኡ ቅድመ ክፍያችን 1 ሚሊዮን ብር ነው ማለት ነው። ሁለት መኝታ ቤት ደግሞ 145 ካሬ ያልኩሽ 16 ሚሊዮን 600 ሺህ ብር ነው። ቅድመ ክፍያችን የእሱም ደግሞ 1 ሚሊዮን 600 ሺህ ብር ነው ማለት ነው። ባለ ሶስት እዚሁ ተከታታይ ተቀራራቢ ናቸው። 150 ካሬ ይኖረናል። እሱ ደግሞ 150 ካሬው ጠቅላላ ዋጋው 17 ሚሊዮን ብር ነው። 1.7 ሚሊዮን ብር ከፍለው ደንበኞች የቤት ባለቤት መሆን ይችላሉ። በአይነቱ ለየት ያለ ያልኩሽ ቤት ደግሞ 216 ካሬ የቪላ ቤት ስታንዳርድ ያለው four bedroom ባለ አራት መኝታ ያልኩሽ እሱ ቤት ጠቅላላ ዋጋው ቀደም በ125 ሺህ ብር እያለ ወደ 27 ሚሊዮን ብር ነበረ። አሁን ላይ ግን discount አድርገን በ24 ሚሊዮን ብር የቤት ባለቤት መሆን ይቻላል ማለት ነው። Price ኣችን ይህን ይመስላል። ቅድመ ክፍያውም 2.4 ነው ማለት ነው የዚህ ቤት።
እሺ፣ እንግዲህ ስለ ክፍያ ካነሳ ነገር ከዚሁ ጋር አያይዤ የአከፋፈል ሁኔታችሁ ምን ይመስላል? ምናልባትም ከባንክ ጋር አያይዞ አንድ ገዢ ሲመጣ የሚገዛበት ሁኔታ አመቻችታችኋል ወይስ? እስቲ ስለሱም አንዳንድ ነገር።
በጣም ጥሩ ጥያቄ ነው። የባንክ አመቻችተናል። አዎ፣ አመቻቸ ነው ምንድን ነው፣ ብዙ ደንበኞች እንደ NGO ያሉ banker ኦች ብዙዎቹ በራሳችን ባንክ እያሉ ሲጠይቁን ቆይተዋል። ስለዚህ ለእሱ ደግሞ ትልቅ መፍትሄ ይሆናል ብለን ይዘነው የመጣነ ካርታ ready አድርገን እየጠበቅን ነው። ደንበኞቻችን 90% የደረሱት ላይ በራሳቸው ባንክ መጥተው መግዛት ይችላሉ። ሶስተኛው ብሎካችን ላይ ደግሞ ከ10% ጀምሮ ነው ቅድመ ክፍያ ቅድም እንደነገርኩሽ። ስለዚህ progress based ነው፣ ያኛውም አያጨናንቅም። በ3 ዓመት እስከ 3 ዓመት ጊዜ ባለ ጊዜ ውስጥ ቀስ እያሉ መክፈል ይችላሉ። Progress based ነው እዛኛው ላይም። ስለዚህ የአከፋፈል ሁኔታችን 90% ከደረሱት ላይ ከ30% ጀምሮ መክፈል ይቻላል። በባንክ ለሚገዙ ደንበኞች ደግሞ 50% ከፍለው 50ውን በራሳቸው ባንክ፣ ያም ማለት በራሳቸው ባንክ ሲሆን የ interest rate ኣቸው ይቀንስላቸዋል ማለት ነው። ብዙ ደንበኞች ሲጠይቁን ቆይተዋል። NGO ዎች፣ እንደዚህ banker ኦች፣ ሌላም ድርጅት ያላቸው ሲጠይቁን ስለቆዩ 90% ከደረሰው ላይ more በራሳቸው ባንክ ካርታ ready ስላደረግን አከፋፈል system ኡ አሁን 50 ከከፈሉ ቀሪውን 50 ደግሞ ባንክ ጋር ማያያዝ ይችላሉ። Without bank ላሉ ደግሞ በአንድ ዓመት ጊዜ ውስጥ 100% ክፍያ እንጠይቃለን ማለት ነው። ግንባታቸው እንዲሁ ደግሞ ግንባታ ላይ ያሉት ማለትም ስድስተኛ ፎቅ የደረሰ building ሶስተኛው ብሎካችን ያልኩሽ ላይ ከሱ ላይ ደግሞ ወደ ሰባት ዙር መክፈያ ጊዜ አለን። እሱም ማለት እንግዲህ አሁን ላይ 10 እስከ 20% ነው እየጠየቅን ያለን ቅድመ ክፍያችን። ቀጣይ 10 10 እንዲሁም 15 15 እያለ መጨረሻ ቤቱን እስኪረከብ ድረስ 8 እና 5% የሚደርስበት ዙር አለ ማለት ነው። Progress based ነው ሶስተኛው ብሎካችን ላይ ክፍያው።
Okay፣ ምናልባትም አንድ ገዢ እኔ እንደ ገዢ ሆኜ ብመጣ 100% ክፍያ አድርጌ መግዛት ብፈልግ ወይ ደግሞ ብችል አቅሙ ቢኖረኝ የምታረጉት advantage ወይ የምትሰጡኝ advantage ለእኔ ምንድን ነው?
በጣም ጥሩ። እሱን እንግዲህ discount አድርገናል። አሁን ላይ የበዓል discount ም አውጥተናል። ከዛ በተጨማሪ ደግሞ ከ discount ኡ በላይ አሁንም እንዳከፋፈላቸው ደግሞ ያዘጋጀነው discount አለ። ለምሳሌ አሁን ከግንባታቸው እዚህ 30% እየተገነቡ ካሉት ቤቶች ላይ 30% ለሚከፍል ደንበኛ ቅድመ ክፍያውን እሱ ላይ በካሬ 110 ሺህ ብር ድረስ፣ እንዲሁ ደግሞ 50% ለሚከፍል ደግሞ በካሬ እስከ 105 ሺህ ብር ድረስ፣ እንዲሁ 100% ለሚከፍል እስከ 103 ሺህ ብር ድረስ የ discount ዋጋ አዘጋጅተናል ማለት ነው። አሁን ላይ ደግሞ ከዚህ ካከፋፈሉና ከ price ኡ በተጨማሪ አንድ የሚያጓጓ ትልቅ ነገር አለ። ይሄ ምንድን ነው? አሁን ከፊታችን የገና በዓል መጥቷል እና እሱን የገና በዓል ምክንያት በማድረግ ታላቅ ቅናሽ አድርገናል። ይሄ ቅናሽም እንግዲህ ለአምስት ቤቶች በኮታ የወጣ ቅናሽ ነው። አምስት የመጡ ደንበኞች፣ ቅድሚያ ለመጡ ደንበኞች ቅናሽ እንሰጣለን ማለት ነው። ስለዚህ ይሄ በኮታ የተሰጠ ነው። እነዚህ አምስት ቤቶች እንዳለቁ ቅናሻችንም በ normal ዋጋ በ115 ሺህ ብር ይሆናል ማለት ነው።
እሺ፣ ህንጻችሁን ይሄን ያህል ካየን አሁን ደግሞ ህንጻችሁ ላይ እስቲ ምን ምን amenity ዎች አሉ፣ እንዲሁም ደግሞ የጋራ የሚጠቀሙበት መገልገያዎች ምን ምን አሉ የሚለው እስቲ አያይዘ በዛው ደግሞ ንገረኝ።
እሺ፣ እንግዲህ እንዳየሻቸው compound ኣችን ላይ 20 ሺ ካሬ ነው ብዬሻለሁ። ከመጀመሪያ ከመግቢያው ከ compound ኣችን ውስጥ አንድ ደንበኛ ከዛው ከ compound ውስጥ ምንም ወደ ውጭ ሳይወጣ ልጆቹን መጫወቻ፣ የልጆች library፣ ሁለት ሞሎች አሉ ጫፍ ላይ የሚገነቡ። እነሱ ሞሎች library፣ የመሰብሰቢያ አዳራሽ፣ ትልልቅ gym፣ spa ዎች አሉ ማለት ነው። ከዚህ ከ compound በተጨማሪ compound ኣችን ውስጥ የመዋኛ ገንዳ፣ playground የልጆች መጫወቻ ማለት ነው። እንዲሁም ደግሞ የመሮጫ track ዙሪያውን ወደ 3 ሜትር ገደማ ለአዋቂም ለልጆችም የሳይክል መጋለቢያ የመሮጫ track ተዘጋጅቷል ማለት ነው። ከሱ በተጨማሪ እያንዳንዱ ህንፃዎች ያላቸው እንግዲህ እንደምታየው በ floor አራት ቤቶች ናቸው። የ garbage shooter የቆሻሻ ማስወገጃ ማለት ነው።
ሁለት ሊፍቶች፣ standby generator አለን ከ compound ኡ ላይ መብራት ቢጠፋ ማለት ነው። Mandatory ናቸው እኛ ጋር። የከርሰ ምድር ውሃ already ቅድም እንደነገርኩሽ አሁን active ሆኖ አገልግሎት እየሰጠ አለ ማለት ነው። በተጨማሪ ደግሞ እንደ amenity ካልናቸው በተጨማሪ እያንዳንዶቹ ቤቶች የሰራተኛ ክፍል ይኖራቸዋል። እነዚህ የሰራተኛ ክፍል የሚኖሩ ደግሞ በሁሉም በ kitchen በኩል ነው፣ ራሳቸውን ችሎ መግቢያ አላቸው ማለት ነው። ስለዚህ ከ compound ኣችን በተጨማሪ በየህንፃዎቹ ህንፃዎቹ የራሳቸው terrace ይኖራቸዋል። የጋራ የደንበኞች መገልገያ ነው ማለት ነው እሱም።
በ compound ኣችሁ ዙሪያስ ምን የተለየ ነገር አለ? ምናልባት ትምህርት ቤቶች፣ ቤተክርስቲያኖች፣ ቸርቾች ይኖራሉ እና እስቲ በዙሪያችሁ ያለውን ነገርም በዛው ጠቀስ አድርግልኝ። ለከተማ መሀል ቀረብ ያለ እንደመሆኑ መጠን ብዙ ነገሮች ያሉ ይመስለኛል በዙሪያው።
አዎ፣ ከመግቢያችን ላይ እንግዲህ location ኣችን ቦሌ ወሎ ሰፈር ነው ብዬሻለሁ። በወሎ ሰፈርና በጎተራ መሀል ላይ ይገኛል site ኣችን። ዙሪያውን በአራቱም አቅጣጫ ቅድም ለመጥቀስ እንደሞከርኩት የመውጫ መግቢያ መንገዶች አሉን ማለት ነው በአራቱም አቅጣጫ። ከሱ በተጨማሪ እንግዲህ ከዚህ በቅርብ ግንባታ የተጀመረ ጠቅላይ ሚኒስትራችን ያስተዋወቁት አዲስ Tomorrow የተባለ economic zone አለ ከኛው site ጀርባ ማለት ነው። ፊት ለፊት የኛ ቤቶቹ የሚያዩ ወደዛ ነው። ስለዚህ እሱ ምንድነው ጥቅሙ? ደንበኞቻችን ከኛ ቤት ሲገዙ እንደ ኢንቨስትመንት እንደ ኪራይ ቢያከራዩትም የውጭ ኢንቨስተሮች ይመጣሉ ተብሎ ይታሰባልና ከዚህ economic zone ላይ፣ የ economic zone በነገራችን ላይ ወደ 35 ሄክታር ነው። ያም ማለትም 350 ሺህ ካሬ አካባቢ ሰፊ የ economic zone ነው። መርካቶን በዘመናዊ መልኩ በሚባል ደረጃ ማለት ነው። ስለዚህ እንደ ኪራይ ቢታይ ከ1000 ዶላር እስከ 4000 ዶላር የሚከራይበት አጋጣሚም አለ። እዚሁ single building ኦች የሰፈራችን ላይ ተከራይተው check ያደረግናቸው አሉ ማለት ነው። ስለዚህ የ economic zone መኖሩ ደንበኞች እንደ ኪራይ ቢጠቀሙት በጣም ትልቅ አዋጭ የሆነ እንደ ኢንቨስትመንት ይሆናል ማለት ነው። እንደ ኑሮ ደግሞ ለመኖሪያ ቢሆን ደግሞ walk አድርገው ከዛም ተዝናንተው ገበያ ገብይተው መግባት ይችላሉ ማለት ነው ወደኛ site። የሃይማኖት ተቋማት እንዲሁ ደግሞ የሕክምና ማዕከላትና መንገዶች የመሳሰሉ ዙሪያውን በእኛው site international ትምህርት ቤቶች ሳይቀሩ አሉ ማለት ነው።
እሺ፣ በተጨማሪ ቀረ የምትለው ሀሳብ ካለ በስተመጨረሻ እድሉን ልስጥህ ማስተላለፍ የምትፈልገው።
ቀረ የምንለው ነገር እንግዲህ አሁን እንግዲህ ሰሞኑን ሰምታችሁ ይሆናል እናንተም፣ መንግስት በረቂቅ አዋጅ አውጥቶ አሁን ሰሞኑን የጸደቀ አዋጅ አለ በ real estate ዘርፍ ማለት ነው። ስለዚህ እሱ ዘርፍ ብዙዎቹን ሪል ስቴቶች ከ market ያስወጣቸዋል። በቅናሽ ዋጋ እያሉ የደንበኞችን ብር በመሰብሰብ ግንባታ እንገነባለን እያሉ የሚጠፉ ስላሉ ማለት ነው። ስለዚህ ጊዮን ቅድም የጠቀስኩልሽ እህት ኩባንያዎች የራሳቸው asset management፣ financial management፣ marketing management ያላቸው እህት ኩባንያዎች ናቸው። እነሱ ተደጋግፈው ነው እየሰሩ ያለ። በራሱ ፋይናንስ ነው፣ ከደንበኞች collect ሳያደርግ ነው እየገነባ ያለው ማለት ነው። ስለዚህ ጊዮን በ trust issue ምንም አይነሳበትም። ደንበኞች ወደኛ መጥተው እንዲጎበኙን ጥሪ እናደርጋለን ማለት ነው።
በጣም ቆንጆ። በስተመጨረሻ የምትገኙበትን አድራሻና ስልክ ቁጥር ጠቆም አድርግልኝ። ያው የእኛም ተመልካቾች ግማሽ በግማሽ ውጭ ሀገር የሚኖሩ ተመልካቾች ናቸው እና እነሱ ከእናንተ ጋር በምን አይነት መንገድ ግዢ መፈጸም ይችላሉ የሚለውም እስቲ መንገድ ካለ በዛው።
በጣም ጥሩ። የውጭ ሀገር ደንበኞቻችን መግዛት የሚችሉት አንድም ሀገር ውስጥ ባለ ተወካይ መግዛት ይችላሉ። በሁለተኛ በኩል ደግሞ እኛው እዚሁ በ DHL መላክ እንችላለን። Soft copy ምንም ልከን print አድርገው እነሱ ይልኩልናል። ከዛ በ DHL ተላልከን agreement መፈጸም ይችላሉ። እዚህ ተወካይ የሌላቸው። አድራሻችን ደግሞ በ091127 4652 ወይም 0937 425955 ቀጥታም በመደወል ዋትሳፕም ቴሌግራም በመደወል ማግኘት ይቻላል ማለት ነው።
በጣም ጥሩ። ስለዚህ ከኔ ጋር የነበረን ቆይታ እዚህ ጋር እናበቃለን። በጣም አመሰግናለሁ ስለነበረን።
እኛም እናመሰግናለን።
መልካም ቀን። ውድ ተመልካቾቼ፣ በጊዮን ሆምስ የነበረኝ ቆይታ ይህን ይመስል ነበር። በቂ መረጃ እንዳገኛችሁ ባለሙሉ ተስፋ ነኝ። በዛሬ ቪዲዮ እንደዚህ ምር ድምቅ ያደረጉኝ ኖኒስ የሴቶች አልባሳት እንዲሁም ጽዮን የሴቶች የውበት ሳሎን ናቸው። የነበረን ቆይታ ይመስል ነበር። ሰላም ቆዩ።